እግዚአብሔር ይመስገን። እንግዲህ አሁን ባለፉት በነበሩት session ኦቻችን ላይ ስናነሳቸው መንፈሳዊ ውጊያን understand ማድረግ እንዴት እንረዳው መንፈሳዊ ውጊያን? ምክንያቱም ውጊያችን እንዳለ ካወቅን፣ ውጊያውን እየተዋጋ ነው ካለን፣ እያሸነፍን ከሆነም እየተሸነፍን ከሆነም ማወቅ ትክክል ነው። ውጊያ ተብሏልና ጦርነቱ መሸነፍና ማሸነፍን ያማክላል። የምንዋጋበትን ምክንያት ለማሸነፍ ነው። አንዳንድ አስተምህሮዎች አሉ። የመንፈሳዊ ውጊያ ላይ ሲመጣ ለምሳሌ ሰይጣን እና መንግስቱን እኛ የምንዋጋው ድል ለማድረግ አይደለም፣ የተሰጠንን ድል ለመጠበቅ ነው። ያስኬድ ማለት አዎ፣ በክርስቶስ ኢየሱስ በመስቀሉ ስራ በተሰጠን ድል የተሰጠንን ሕይወትና የተሰጠንን ባርኮት ለመጠበቅ ነው ይላል። ያው ድፍን ሀሳብ ስለሆነ ብንቀበለውም ሲከፈት ውስጡን በምን መልኩ እንዴት በሚለው ነገር ላይ መረዳት ያስፈልጋል። ሌላው ኤፌሶን መጽሐፍ ምዕራፍ 6 አንዱ በመንፈሳዊ ውጊያ አቅጣጫ ከየትኞቹ የመጽሐፍ ቅዱስ ክፍሎች በዋናነት የሚጠቀስ ክፍል ነው፣ በዝርዝር ስለተቀመጠ። Of course ኤፌሶን ላይ የቤተ ክርስቲያንን መንፈሳዊ ዓለም አቅም በደንብ አድርጎ የሚያስተጋብር መልእክት ስላለው አንዱ መንፈሳዊነታችንን ከምንጠብቅበትና ከሚጠበቅብን የህይወት አይነቶች ውስጥ እንዴት መኖር እንዳለብን እንድንረዳ ብትን ተደርጎ የተጻፈ ነው። ስለዚህ ምናልባት የምንዋጋቸው ውጊያዎችን በሙሉ ተቃውመን ብቻ፣ ገስጸን ብቻ፣ አስረን ፈተን ብቻ ድል እናደርጋቸዋለን ወይንስ really መንፈሳዊ ውጊያ ከዚህ አለፍ ይላል? አንድ ሁለት ሶስት የመጽሐፍ ቅዱስ ክፍሎችን ማንሳት እፈልጋለሁ። የመጀመሪያው ኤፌሶን መጽሐፍ ምዕራፍ 6 ቁጥር 10 ጀምሮ ነው። ሲጀምር ራሱ የሚጀምረው በቀረውስ ብሎ ነው የሚጀምረው። በቀረውስ የሚለው ማለት ከምዕራፍ 1 ቁጥር 1 ጀምሮ እስከ ምዕራፍ 6 ቁጥር 9 ድረስ የተዘረዘሩ ወሳኝ እውነቶች አሉ። መሆን ያለብንን፣ ማወቅ ያለብንን፣ ለምሳሌ ከአብ ቀኝ ከመቀመጥ እንደጀመርን ይነግረናል ኤፌሶን መጽሐፍ ምዕራፍ 1 ከቁጥር 2 ጀምሮ። ስለዚህ መንፈሳዊ position ኣችንን በማወቅ፣ የክርስቶስ ኢየሱስ አባትና አምላክ ይባረክ የተባለበትን የተሰጠንን ባርኮት በማወቅ፣ ከዛ ደግሞ ለዚህ እውነት እግዚአብሔር በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን እንድናውቅ የልቦናችን አይኖች መከፈትን በማየት በመንፈሳዊ ዓለም ቤተክርስቲያን ልትገልጠው የተገባ፣ ክርስቶስን ልትገልጠው የተገባ፣ ለአለቆች፣ ለኃይላት፣ ለስልጣናት በዝርዝር የተቀመጡትን ቤተ ክርስቲያን የተሰጣትን መንፈሳዊ position ያሳየናል። እንዲህ እያነሳን ስንሄድ የምንኖርበትን የህይወት አይነት ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 እስከ ቁጥር 9 ድረስ በተለያዩ ወሳኝ ሁነቶች ላይ ይደረድርና እነዚህን ሁሉ መኖር፣ ማወቅ፣ መጽናት፣ በዚያ መኖር ከጀመርን በኋላ እያንዳንዱ የኤፌሶን መጽሐፍ በሚሰጠን መንፈሳዊ መርሆች ውስጥ መገኘት ከቻልን በኋላ የሚቀጥለውና የመጨረሻው ነገር መንፈሳዊ ውጊያ አድርጎ ያስቀምጥልናል። ስለዚህ በክርስቶስ ኢየሱስ የተሰጠን ይሄ የህይወት አይነት አንዱ ድርሻው በእውቀት፣ በእውነት፣ በሰማያዊ ትምህርት መኖርን ይይዝና ከዛ የሰማይን መንግስት እውነት በምድር ለምንኖርበት የህይወት ዓላማ ለሚገጥመን ማንኛውም አይነት መንፈሳዊ challenge ኦች እንድንለየው፣ እንድናውቀው፣ እንድናየው መጽሐፍ ቅዱስ በግልጥ አስቀምጦልናል። ሌላው በዚህ ክፍል ውስጥ ስናነሳ ሐዋርያው ጳውሎስ የነበረበት ዘመንና ያሳልፍበት የነበረው የህይወት አይነት የመንግስታት ትግሎችን፣ የህዝብ ነውጦችን፣ የአስተዳደር የመንግስታት ጉልበት አፈሳሰሶችን አይቶ ምን አይነት መንፈሳዊ replication እንዳለው፣ ትርጓሜ እንዳለው በመረዳት የጻፈው መልእክት ስለሆነ በጣም መንፈሳዊ ውጊያን understand ለማድረግ ሲባል metaphorically በገሃዱ ዓለም ባለ ወታደራዊ ስርዓት ውስጥ ያለውን አደረጃጀት፣ ያለውን አቋም፣ ያለውን ሂደት ከመንፈሳዊ ዓለም ነጸብራቅ ጋር እንደሚነጻጸር፣ እንደሚካሄድ አድርጎ ያስቀምጥልናል። ይሄ የሚያሳየን በራሱ ውጊያዎች፣ ሰው እንኳን በምድር ላይ የሚዋጋባቸው ውጊያዎች ዝግጅት ይፈልጋሉ፣ ትጥቅ ይፈልጋሉ፣ ስትራቴጂ ይፈልጋሉ፣ መረዳት ይፈልጋሉ፣ ጠላትን ከወዳጅ መለየት ይፈልጋሉ። ለምን መዋጋት አለብን? ስንዋጋ እንዴት እንዋጋ? ውጊያው ሲያበቃ በምን እንለየዋለን? ውጊያው ደግሞ ሲከብድ በምን እናውቀዋለን? ውጊያውን የሚያከብደው ምንድን ነው? ውጊያውን የሚያቀልል ምንድን ነው? በውጊያው ላይ ባለድል የሚያደርገን ምንድን ነው? ከድል በታች የሚጥለን ምንድን ነው? እነዚህ ነገሮች ሁሉ ውጊያ ሲታሰቡ ይነሳሉ። እዚህ እየተዋጋን እንጸልያለን ሲባል ከስሜት የተነሳ አይደለም፣ ከፍላጎት የተነሳ አይደለም፣ ወይም ደግሞ ቤተክርስቲያን ውስጥ ሊጸለዩ ከሚገባቸው የጸሎት ፕሮግራሞች መካከል አንዱ ነው ብለን ልናነሳ የሚገባ ሀሳብ ሆኖ አናየውም።
በነገራችን ላይ ሮሜ መጽሐፍን ስንመለከት ሐዋርያ ጳውሎስ ይህን መልእክት የተናገረው ሰው በዚህ መንፈሳዊ ዓለም ኖሯል። ግን ምዕራፍ 1 ላይ ያንን የክርስቶስ ኢየሱስ የሆነውን ወንጌል እንዴት ሊገልጥ እንደተጠራ ከነገረን በኋላ በዚህ ምድር ላይ ሰዎች እግዚአብሔርን ለማወቅ ባልተገባ አኗኗር የኖሩበትን፣ ለማይረባ አእምሮ አልፎ የተሰጡበትን፣ እግዚአብሔርን ለማወቅ ባልወደዱት መጠን የመጣባቸውን ውድቀት ያነሳና ግን አጋንንት ምናምን ምናምን ብሎ አያስቀምጠውም። ግን እዚህ ውስጥ ውጊያ እንዳለ እናያለን። ውጊያውን ባሰርኩ በፈታሁ በምናምን ነገር ውስጥ አይወስደውም። Very silent ነው በዛ አቅጣጫ ላይ። የኤፌሶን መልእክት ላይ ያለውን ስናነሳ ውጊያዎች አሉብን። አዎ፣ ምን እንፈልጋለን? ውጤት እንፈልጋለን። ምክንያቱም ክርስትና የውጤት ህይወት ነው። Result oriented ነው። በምድር ላይ ጌታ ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ ሲለን ሂዱ ውጤት አለው። በምድር ላይ ስልጣን ሰጥቻችኋለሁ ሲለን እባብና ጊንጦ ትረግጡ ዘንድ ሉቃስ መጽሐፍ ምዕራፍ 10 ከቁጥር 17 ጀምሮ 18 ጀምሮ አስቀምጦልናል። ሰይጣን እንደ መብረቅ ሲወድቅ አየሁት ካለ ምዕራፍ 18 ቁጥር 18 ላይ፣ ከዛ ቁጥር 19 ላይ እባብና ጊንጦ ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም ብሎናል። እና ይሄንን ትእዛዝ ስልጣን ሲሰጠን ውጤት አለ፣ result አለ፣ የምንፈልገው ጉዳይ አለ። እግዚአብሔር የሚፈልገው በእኛ በኩል የሚፈጸም ውጊያ አለ። በእኔ መረዳት በእኔ እምነት ይሄ መንፈሳዊ ውጊያ በእግዚአብሔር እውነት ውስጥ ሰይጣን በሰው ስጋዊ ወይም ገሃዳዊ ዓለም ላይ ካለ መንፈሳዊ ጥበት የተነሳ የሚካሄድ ከዘላለም ተስፋና እውነት ከዘላለም መንግስት ሐሳብና ዓላማ ለማጉደል potential አለ። ባለፉት በነበረን class ኦች ላይ አንስተናል። ሰይጣን እውነት ይዞ ከእውነት ጋር እየተዋጋ አይደለም። ሰይጣን ህይወት ይዞ ከህይወት ጋር እየተዋጋ አይደለም። ሰይጣን ብርሃን ይዞ ከብርሃን ጋር እየተዋጋ አይደለም። ሰይጣን ሞት ይዞ ከህይወት ጋር እየተዋጋ፣ ውሸት ይዞ ከእውነት ጋር እየተዋጋ፣ ጨለማ ይዞ ከብርሃን ጋር እየተዋጋ ነው። ስለዚህ by default እኮ ይሄ ውጊያ ሊሸነፍ የሚገባበት ነገር ያለው ባለብርሃን የተሰጠን፣ ህይወት የተሰጠን፣ በእግዚአብሔር ጽድቅና እውነት ውስጥ ዘላለማዊነትና ልጅነትን ያገኘ ነው እኛ ጋር ነበር። ግን ለምንድን ነው እነዚህ ነገሮች በህይወታችን ውስጥ እንድንጠብቃቸው መጽሐፍ ቅዱስ የፈለገው ሲባል መሰረት አድርጎ የሚያስቀምጥልን በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በእግዚአብሔር ችሎት፣ በእግዚአብሔር ኃይል፣ በእውቀት፣ በመረዳት፣ በመንፈሳዊ ብስለት የተረዳችሁ የበሰላችሁ ሁኑ። ከዛ በኋላ ነው ውጊያው የሚቀጥለው። እና ውጊያው ምን አይነት ነው? ለምሳሌ አሁን በዓለማችን ውስጥ ይሄው የምናያቸው በጣም ትልልቅ ጦርነቶች እየተካሄዱ ነው። ጦርነቶቹ መሳሪያ ሲያማዝዙ ውጊያው በመሳሪያ ይሆናል። መሳሪያዎችን ከማማዘዝ ደግሞ ባሻገር ሲያልፉ economical warfare ይሆናሉ። ወደዚያ ይሄዳሉ። እናም እንዲህ እያሉ መልኮቻቸውን እየለወጡ ይሄዳሉ። ጥያቄው ምንድን ነው? አንደኛ ውጊያ እንዳለበት ሰው ጦርነታችንን መለየት ያስፈልገናል። ጠላታችን ማን ነው? ዲያብሎስ ነው፣ ሰይጣን ነው። በምንድን ነው የሚዋጋን ስንል የጦር አይነቱን መጽሐፍ ቅዱስ ሲያሳየን የዲያብሎስ ሽንገላ መቃወም ነው። ስለዚህ ድርሻችን ምንድን ነው? To oppose every cunning counsel፣ ጠማማና ተንኮል የተሞላ ሽንገላ የተሞላበትን ክፋት የተሞላበትን ወደኛ የሚመጣ የትኛውም ከአጋንንት የሆነ ምክር መቃወም መቻል ነው። እና በጣም interesting የሆነ point ነው ይህ ሀሳብ። ሰይጣን አቅሙ፣ ጉልበቱ፣ ኃይሉ ተንኮል ነው። የሚገልጠው፣ የሚወረውረው፣ የሚያመጣው፣ የሚያጠቃው በሽንገላ ውስጥ ነው። ሽንገላ ማለት ደግሞ ሌላ አይደለም፣ እውነትን በሚመስል ትርፍና በጎነት ያለበት በሚመስል ተንኮል ካልሆነ ሰፈር ውስጥ እኛን ለመጣል ከተሰጠንና ምንም ካልጎደለበት ሕይወት ለመውጣት ብቸኛ ምክንያቱ ነው። ሽንገላን መቃወም የቻለ ክርስቲያን በሰይጣን አሰራርና ክፋት ሳይጠላለፍ ይኖራል። ሐዋርያ ጳውሎስ ለጢሞቴዎስ ሲነግረው እንግዲህ የክርስቶስ ኢየሱስ በጎ ወታደር ሆነህ ከኔ ጋር አብረኸኝ መከራ ተቀበል። Understand አድርጋል። መቼስ የክርስቶስ ኢየሱስ በጎ ወታደር ሆነህ በረከት ተቀበል የሚለውን ቃል በዘመናችን በጣም ስለናወዘ ይሄ አማርኛ በረከት ተቀበል ብሎ አይደለም የጠራው፣ መከራ ተቀበል ነው። ዛሬ ላይ የእኛን አብዛኛዎችን ምናልባት የመልእክትን የምናደምጥ ወንድሞችና እህቶችን ስናስብ መከራ ተቀበል ተብሎ ለመጠራት የሚቀበል የሚደሰት ይሄ ነገር ገብቶት አዎ አሜን እሺ ብሎ የሚነሳ ለዚህም ራሱን አስታጥቆ የሚሰጥ ፈቅዶ አውቆ የሚገባ ልብና መንፈስ በአብዛኛው ያለን አይመስለኝም። ስለ ወንጌል መከራ ለመቀበል ልባችን ባቃተው ቁጥር ለሰይጣን ሽንገላ እንደወደቅን ማወቅ አለብን። ምክንያቱም ጌታችን ኢየሱስ ክርስቶስ በምድር ላይ ስንኖር መከራ አለባችሁ ብሎናል። አሁን ወደ ሽንገላ ሀሳቤን ለመምጣት እያሰባችሁ እንድታደምጡ ነው የምፈልገው። ሽንገላዎቹ ምንድን ናቸው? መከራ የሚለውን ቃል የማንቀበልባቸውን ሰዋዊ ምክንያቶች እኛ ላይ መድፋት ነው። ለምንድን ነው መከራ የምቀበለው? ለምን ስለ መከራ አልጸልይም? እርግጠኛ ነኝ ማንም ሰው ጌታ ኢየሱስ ክርስቶስ ሆይ እባክህ በረከትን ስጠኝ ብሎ ይለምነዋል እንጂ መከራ ስጠኝ አይለውም። ነገር ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የተባለበት ያ እውነት ሁሉን የማድረግ፣ ሁሉን የመሆን፣ ሁሉን የመቋቋም አቅምን ነው የሚያሳይ። መራብንም፣ መጥገብንም፣ ማግኘትንም፣ ማጣትንም፣ መክበርንም፣ መዋረድ፣ ሁሉንም ነገሮች መሸከም ችያለሁ። ግን balance አልሳትኩም ነው ያለው። ጥጋብም ይምጣ ረሃብ፣ ክብርም ይምጣ ውርደት፣ ማግኘትም ይምጣ ማጣት፣ ዓላማው መምጣታቸው አይደለም። ሁለቱም የየራሳቸው ምክንያት አላቸው። ለወንጌል ስኖር ልቸገር እችላለሁ። ለራሴ ስኖር ልበለጥግ እችላለሁ። እንደዚህና የመሳሰሉት ነገሮች። ግን ጥያቄው ምንድን ነው? ከመንፈሳዊ ሚዛን ሳልስት መሄዴ ነው። አንድ ነገር እዚህ ጋር እናስምር። የዲያብሎስን ሽንገላ መቃወም ምን ማለት ነው? እኔ ለምሳሌ የምቃወመው ሰው አለ ብዬ ካልኩ ልሰማው የምችል፣ ስቃወመውም ደግሞ ሊገባው የሚችል፣ ሊያውቀው የሚችል የሆነ ቦታ ላይ transaction እንዳለ እንዳስብ ያደርገኛል። ለዚህ ጥሩ አብነት የሚሆንልን ማቴዎስ መጽሐፍ ምዕራፍ 16 ላይ ጌታ ኢየሱስ ክርስቶስ እኔ ማን ይሉኛል ካለ በኋላ፣ ደጋግሜ ይህን ጥቅስ ማነሳው፣ አንተ ኤልያስ ነህ፣ ዮሐንስ ነህ፣ ከነቢያት አንዱ ነህ ይላሉ አለ። እናንተ ማን ትሉኛላችሁ? አንተ የእግዚአብሔር ልጅ ሕያው ክርስቶስ ነህ አለው። ስጋና ደም አልገለጠልህም። በጣም የሚገርም መገለጥ፣ በዚህ ዓለት ላይ ቤተክርስቲያን እመሰርታለሁ፣ የገሃነም ደጆች አይችሏትም። Praise God። በጣም የሚገርም መገለጥ ነው ጴጥሮስ የመጣለት። የሚቀጥለው ጥቅስ ግን ያስደነግጣል። የሰው ልጅ አልፎ ይሰጣል ብሎ ኢየሱስ ክርስቶስ ቤተ ክርስቲያንን በዚህ ዓለት ላይ የሚመሰርትበትና ስልጣንን የመንግስተ ሰማያን ቁልፍ መክፈቻ የሚሰጥበትን ምክንያት መሞቱና መነሳቱ እንደሆነ ሲነግራቸው immediately ጴጥሮስ ተገልብጦ አይሁንብህ ብሎ ሊገስጸው ጀመረ ይላል። ከዛ ይሄ ቃል ይሰመርበት። ኢየሱስም ተቃወመው፣ አንተ ሰይጣን ወደ ኋላ ሂድ፣ get me behind፣ በቃ ሰይጣን ከጀርባዬ ከኋላዬ ወግድልኝ ብሎት ሂድ ብሎት ነው የመጣው። ማለት የኔና የእናንተን መንገድ ሊያሻክር፣ ከሰማያዊው እውነት በምድራዊ ክህሎት ሊያጎድል የሚችል ምክንያት ይመጣል። አሁን በደንብ እናጤነው ሽንገላ የሚለውን ቃል። ምናልባት አንድ ሁለት ሶስት ጥቅሶች እናነሳለን። ሰይጣን ኢየሱስ ሊሞት፣ አልፎ ሊሰጥ፣ መከራ ሊቀበል እንደሆነ ሲመጣ ስጋ የፈለገ ቢሆን ሁሌም እንደምለው አንዲት 5 ሳንቲም፣ አንዲት ጠብታ የምታክል መንፈሳዊነቴን፣ በእግዚአብሔር መንግስት ውስጥ ሊኖረኝ የሚገባውን የህይወት አይነቴን ከማገዝ አኳያ ስጋ ድርሻ የለውም። Except በመንፈስ ገዝቼው፣ በመንፈስ በልጬው፣ በመንፈስ እውነት፣ በመረዳት ብርሃን ስጋዊነትን ጎስሜ መኖር ካልሆነ በቀር ኃይሌ በድካም ይገለጣል፣ ጸጋዬ ይበቃሃል ብሎ ጳውሎስ በቃ መጎሰሚያ ተሰጠኛል። መረዳት ማለት ነው። Divine understanding፣ ሰማያዊ። መቼም ቢሆን ስጋን አርክቼ መንፈሳዊ ሙላትን አላመጣም። ስደቱ የሚጀምረው ስጋን ከማራቆት፣ ስጋዊነትን ከማድከም፣ ስጋዊነትን ከመጣል፣ ስጋዊነትን ከመካድ። እንዲያውም የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ ምኞትና መሻቱ ጋር ሰቀሉት ተብሏል። ስለዚህ ከዚህ ህይወት ስለሚጀምር ውጊያ የሚጀምረው በኢየሱስ ክርስቶስ ስም አሰርኩ ምናምን ከማለት በፊት በእውነት፣ በእውቀት፣ በሰማይ ብርሃን ስጋን ከልኩ እንዳያልፍ መጎሰም፣ መግዛት፣ መጫን፣ በእግዚአብሔር ቃልና እውነት ባለ እውነት ለመታዘዝ ከፍርሃቴ በልጬ፣ ከስጋቴ በልጬ፣ ከምቾቴ በልጬ፣ ከድካሜ በልጬ መሄድ የምችልበት የእምነት አቅም አግኝቼ እንደ ኢየሱስ መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው ማለት ጋር መድረስ ነው። ስለዚህ ሽንገላ ጋር ሰይጣን ሲመጣ የሚጠቀምበት አንድና ብቸኛ ዓለም በስጋችን ያለውን ይሄንን ዓለማዊነትን፣ ይሄንን ስጋዊነትን ነው። እና ዛሬ በጣም በጣም የሚያዋዋ፣ ልብን የሚያላላ፣ በጣም የሚኮረኩሩ ሀሳቦች ይወረወራሉ። ለምሳሌ እግዚአብሔር ድሃ እንድንሆን ፈልጓል። To start with ጥያቄው በሽተኛ ነው። እግዚአብሔር በድህነት እንድንኖር ፈልጓል ተብሎ ሲነሳ በደንብ ጥያቄው ሲጤን እኔ ድሃ እንድሆን እግዚአብሔር እንኳን ከፈለገ ከፈቀደ ለምን ድሃ ያደርገኛል በሚል ትንቅንቅ ውስጥ ነው ያለው። አሁን ድህነትን ማጣትን ከስጋ ጥቅምና ከስጋ ምቾት ባሻገር በመንፈሳችን ላይ አሁን በጣም ይህን ስናገር ብዙዎች እግዚአብሔር ይባርከናል ብለን በምናምንበት እሳቤ ውስጥ ከተበረዙ ትምህርቶች ጋር ሲመጣ ያጋድለናል። ሽንገላ ስለሆነ መጋደል ግድ ነው። ምክንያቱስ እኛ የተጠራነው በምድር ላይ ምንም ነገር በመያዝ ምንም ነገር በመሰብሰብ የሚገኝ ክብር አይደለም። ያለህን ሽጥና ለድሆች ስጥ እና ተከተለኝ የሚል ጥሪ ይዘን ካደው ተብለን ተጠርተን ውረሰው፣ ግዛው፣ ኑርበት፣ እሱ ድረስ ነው ሕይወት፣ እሱ ድረስ ነው ክብር፣ እሱ ድረስ ነው ባርኮት፣ እሱ ድረስ ነው ሙላት የሚል መርዝ ሽንገላ አሁንም ከመስባኮቻችን እንደዚህ በተሻለ መልኩ ከሚቀርቡ በተለያየ አይነት ገጽታዎች ከሚመጡ ሰብአዊነትን ካማከሉ ምድራዊነትን ካማከሉ ምድራዊ ጥቅምና ደስታን ካማከሉ ነገሮች አኳያ የሚወረወሩ በጣም ብዙ በእግዚአብሔር ቃል እውነት ሲታይ ሽንገላዎች እውነትን እየገፉ ወደ ውስጣችን ገብተው ተቀላቅለዋል። ስለዚህ ዛሬ መጽሐፍ ቅዱስ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ ከኔ ጋር መከራን ተቀበል የሚለውን ጥቅስ በቤተ ክርስቲያን በብዛት የማንሰማው ለዚህ ነው። ምናልባት አንድ ጥናት ሳነብ ያለፉትን 100 ዓመታት ላለፉት 80 ዓመታቶች በዋነኛነት ይጠቀስ የነበረ ጥቅስ ዮሐንስ 3:16 ነበረ በጣም ባብላጫው። ከዛ በኋላ ደግሞ ያለፉትን 20 ዓመታት በሚገርም ሁኔታ ተቀይጦ በተለይ ደግሞ ያለፉትን ከ2000 ዓመተ ምህረት በፈረንጆች ካሌንደር በኋላ በአንደኝነት እየተጠቀሰ ያለው እርሱ ሀብታም ሲሆን ሳለ በእርሱ ድህነት እናንተ ባለጠጎች እንድትሆኑ እርሱ ስለ እናንተ ድሃ ሆነ በሚል ኢየሱስ ስለ እኛ ድሃ ሆኗል፣ ስለዚህ እኛ ባለጠጋ እንሆን በሚል ሀሳብ ቤተክርስቲያን ተሞልታለች። ከዚህ ትምህርትና over emphasis ማለት አላስፈላጊ አትኩሮት ከተሰጠው ኢኮኖሚያችን ላይ ያተኮረ ሰዎችን ምድራዊ ደስታ፣ ጊዜያዊ ደስታ፣ እረፍት ለመስጠት ከምናለቅስበት ከተያዝንበት ነገር መላቀቅ ላቃተን ጉዳይ እግዚአብሔርን ጨምቆ አስገድዶ ወደዛ ማምጣት ጋር በተያያዘ የስብከት ስራ ውስጥ አማኝ የጽድቅ ሕይወት ሰለባ ሆኗል። የእውነት ሕይወት ሰለባ ሆኗል። የወንጌል ባላደራነት ሰለባ ሆኗል። በፍቅርና በአንድነት ስለሌላው መጉደል ሰለባ ሆኗል። በጣም ብዙ መንፈሳዊ እሴቶች ጎለው ህዝበ ክርስቲያኑ አማኙ እየገለጡት ያሉት መልኮች የምንኮራባቸው የምንመካባቸው ሳይሆን የምናፍርባቸው የምንደነግጥባቸው ሆኗል። ይሄ in general ማን አመጣው ምን አመጣው ሲባል ሰዎች አይደለም፣ ትምህርታችን ነው። ሰዎች አይደሉም፣ ሽንገላው ነው። ሰይጣን ያለኝን ሁሉ ሰጥቼ ኢየሱስን አንዴ ስገድልኝ ማለት ከቻለ ዛሬ ይህንን ሊያደርግ የማይችልበት ምንም ነገር የለም። ስለዚህ በሚነዳ መኪና፣ በሚበላ እንጀራ፣ በሚለበስ ልብስ፣ በሚኖርበት ቤት የምንኖረውን ህይወት፣ የምንኖረውን ጽድቅ፣ የምንኖረውን ክብር፣ የወንጌልን አደራ ማብረድ ከቻለ ሰይጣን ተሳክቶለታል። ሽንገላ ነውና። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 11 ላይ አንድ ጥቅስ ማንበብ እፈልጋለሁ። I know ስለ ሽንገላ ሲነሳ በምንም መልኩ ሸንጋይ መንፈስ እገስጻለሁ ተብሎ የሚታለፍ አይደለም። ሽንገላ የሀሳብ ዓለማችንን፣ የምልከታ ዓለማችንን፣ የፈቃድ ዓለማችንን፣ የውሳኔ ዓለማችንን የሚነኩ ምክንያቶች ማግኘት ነው። ለምሳሌ ጠንካራው ሽንገላ የተከሰተው ኤደን ገነት ውስጥ ነው። ባልጎደለ ህይወት ውስጥ እየኖሩ፣ በሙላት ህይወት ውስጥ እየኖሩ፣ ኃጢአት በማያቅ ስጋ ውስጥ እየኖሩ፣ ድካም የሌለበት፣ በሽታ የሌለበት፣ ህማም የሌለበት፣ in fact ሞት የሌለበት ስጋ ውስጥ እየኖሩ በሌለ ትምህርት በሌለ ስብከት እንደ እግዚአብሔር መሆን ትችላላችሁ፣ የተሻለ ህይወት አለ፣ የሚበልጥ ህይወት አለ በሚል ሽንገላ እባብ በተንኮሉ የሔዋንን ሀሳብ አበላሽቶ አዳምም ከሚስቱ ጋር ስለተስማማ በእሷ መታለል በእሱ መተላለፍ ውድቀት ወደ ዓለም ገባ ይለናል። ይህንን ያመጣብን ምንድን ነው? በትሆናለህ ዓለም ውስጥ ነው። በትደርሳለህ ዓለም ውስጥ ነው። በታገኛለህ ዓለም ውስጥ ነው። ይቀርሃል በሚል ዓለም ውስጥ ነው። አልደረስክም በሚል ዓለም ውስጥ ነው። ያለንን በሚያስንቅ ሽንገላ ውስጥ ነው። አዳምና ሔዋን ኃጢአት የሌለበት ህይወት ውስጥ እያሉ የጎደለ እንዳለ እስኪመስላቸው ሆነዋል። ልብስ መልበስ በማያስፈልጋቸው በክብር ተሸፍነው እያሉ የጎደላቸው እንዲመስላቸው ተደርገው እንዲመስላቸው ነው የሆኑት። ሽንገላ በኃይለኝነት ደረጃ አማኝን የሚያደርገው ማንም መንፈሳዊ የሆነ ቢመስለው ሲለን ሰይጣን የት ድረስ ይመጣ ሲባል መንፈሳዊ የሆነ እንዲመስለው ሰውን ማድረግ ይችላል። እናየዋለን። የተወሰኑ ጥቅሶች እናያለን ኤርምያስ ላይ። ከእግዚአብሔር የሰማ እንዲመስለው፣ ራእይ የመጣለት እንዲመስለው፣ ሌላም ሌላም ነገሮችን አማኙ እንዲመስለው ያደርጋል። ስለዚህ ክርስቲያን ከስሜቱም ከሚመስለው ነገር በላይ አልፎ የእውነትን ልክ የእግዚአብሔርን ቃል ስልጣን በሕይወት ውስጥ በመያዝ ወደ ግራም ወደ ቀኝም ሳይል ለቃሉ እየተሰጠ በሚኖርበት ሕይወት ስርዓት ካልኖረ በስተቀር የሚደክምለትን ሰማያዊ ባርኮት፣ የሚደክምለትን ምድራዊ ዓላማ፣ የእግዚአብሔርን ፈቃድ፣ የመንግስቱን እውነት መፈጸም እንደ ተራበው ይቀራል፣ ይጎድላል። እኛ ግን ከእግዚአብሔር ቃል እውነት፣ አያችሁ፣ ጌታ ኢየሱስ የእግዚአብሔርን ቃልና በጣም ወሳኝ ነገር ነው ያነሳው። ልጆቼን በቀኝና በግራ ማስቀመጥ ሲባል የእግዚአብሔርን ቃልና ምን እንድትለምኑ አታውቁም። You do not know what to ask። በእግዚአብሔር ቃል ውስጥ ያለውን የህይወት ስርዓት አታውቁምና ትስታላችሁ። ስለዚህ ዛሬ የሚቀል ጦርነት አለ። አንድ ሰይጣን እንድንዋጋው፣ የተዋጋን እንዲመስለን፣ ያሰርን እንዲመስለን፣ የእውነት መንፈሳዊ ዓለም ላይ በቃ አሁን አባረን ጨረሰን አይነት እንዲመስለን የሚያሳስቡ ትምህርቶች አሉ። ከመሰለን በጣም አደገኛ ነው። በጣም አደገኛ ነው። ጌታ ኢየሱስ ክርስቶስ ውሃ እየረገጠ ሲመጣ እንኳን ምትሃት መሰላቸው ይላል። ሰው ኢየሱስ እየመጣለት ምትሃት ከመሰለው፣ ወዳጆቼ፣ ኢየሱስ ነው ማለት ሁሉ አይችልም።